ቶሎ ይኸው ጓደኛዬ ልመጣ ነው። ያቺ ጥሩ ጓደኛዬ ልመጣ ነው እና አሁን ሶላታችሁን ሰግዳችኋል? ስገዱና መጀመሪያ ሀምሴ ሶላታችሁ ስገዱና ሻይ ቡና ምናምን በሉ እና ደግሞ እንትና ማነው ዘምዘም ደግሞ ልጅቷን ትጠብቅ፣ ልጅቷን ትጠብቅ፣ እንትን ትበል፣ ምግብ ምናምን በልታለች እንደ ልጅቷ ልጄ እና ከላስ ያለ እሷን ትንከባከብ፣ አንቺ ደግሞ ሁሉ ነገር ጃይዝ አድርጊ። እንደው ጥሩ ጓደኛዬ እንደው በሰላም እኔ መነሳት እንኳን አልችልም፣ እንደው አሞኛል ልቤን። አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኧረ እባክሽ አሞኛል፣ እግሬ ተሰብሯል። እንዴት ነሽ? ሰላም ነሽ ውዷ ጓዴ?
ደህና ነሽ?
ሰላም ነሽ? ያከራቴ እንዴት ነሽ?
ደህና ነሽ?
ደህና ነሽ? ሰላም ነሽ?
አልሐምዱሊላህ።
እኔ እኮ ብታይ አንቺ ጥፍት ስትይ እንደው በቃ የምኖረው የምኖረው አይመስለኝም። በቃ ያኔ እንጃ።
አልሐምዱሊላህ። ጁማ ዕለት ሱቁን እንደዘጋሁ መጥቼ ጠይቅሻለሁ ብዬ እንደምንም አልተሳካልኝም። ልጆችን ትምህርት ቤት ስወስድ ስመልስ እንደምታየው ሰራተኛ ማለመቸኛል። እሱ ምን ጋ አይቀመጥም። ስንት ነገር መስወያ እኔ ላይ ሆነ መሰለሽ።
እንደ ሰራተኞቹ ደግሞ እንደ በራሪ ይበራሉ። እንደው ምንም አይቀመጡ።
እንደው እኔ ላይ ምንም
ሆነው ነው? ቆይ አንቺ ሸጋ ነሽ፣ ጥሩ ነሽ። እንደው መሆኑ ነው የማይቀመጡ።
እኔ ምን አቅላቸዋለሁ? እኔ ጋር ሲደርሱ ያው እንዳበላቸው ስለማልሆንላቸው ነው።
አትመቻቸው መሰለኝ። አንቺ እኮ ንጽህና ታጠብቂያለሽ።
እንዴ ንጽህናውን አዎ። ሁለተኛ ደግሞ አሁንማ እናቴ ጥብስ ሆኗል እኮ ጥብስ የሚጠይቁት ደሞዝ እዚህ እኮ ነው።
ታዲያ ጓዴ ሁሉ ላይ ሆኖ እንዳይመስልሽ። ያንማ ካየሽማ ሰራተኛ አይቀመጥም። ሁሉ ነገር መሰለሽ እንዴ?
እኛ አንቺ ቤትማ እኔ ሁሉ ነገር እንትን ማለት አልፈልግም እንዴ።
እንደዛ ከሆነማ ማንም አይቀመጥልሽ። ሁሉ ነገር ወደሽ መሆን አለበት። ሁሉም ጠልተሽ
አበዙት አበዙት። ሁሉ ነገር ማጥፋፋት ነው። ዘይት ገዝቼ ሳምንት አይቆይም። በቀረ ሶላት ብለው ሄደው ገብተው ከክፍላቸው ስንት ሰዓት ሙሉ ይቆያሉ።
መጀመሪያ እኮ ሶላት ነው ለሁሉ ነገር መጀመሪያ፣ ሁሉ ነገር የሚባለው እኮ መጀመሪያ ሶላት ተሰግዶ
በቅጡ ሰግደው አይነሱም። እነሱ እኮ ሶላት ብለው እዛው ሄደው ተኝተው ነው የሚቀሩ።
እንደው ስተምከፍላቸው ደግሞ
አሁንማ በቃ ተውኩ፣ አልፈልጋቸውም። ሰራተኛ የሚባል
ኧረ ተይ ጓዴ፣ እንዲህ የሚያምርብሽን እንዲህ ሸጋ ሆንሽ ክስር ነው የምትይው።
ራሴው ሰው ምንም
ኧረ ተይ ስራ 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 ስታባርሪ አንቺ ኮንሽንሽ
የልብ የማያደርሱ በእርግጥ እንደምታየው በቃ ጥፍሬ ምንም በራሴ ጊዜ እየሰጠው አይደለም።
ኧረ መጀመሪያ የራስሽ ጊዜ መስጠት አለብሽ። መጀመሪያ ራስሽ ማወር አለብሽ። ወንድ እንደሆነ ታውቂዋለሽ።
እሱማ ልክ ነሽ። እኔስ ደከመኝ።
መጀመሪያ ራስሽን መጠበቅ አለብሽ።
ከየትኛው
የባል ሀቅ ደግሞ ከባድ ነው እና መጀመሪያ በቃ ራስሽ መጠበቅ አለብሽ። በቃ ሁሉ ነገር አይሻልም። አንቺ ደግሞ ጓዴ ጽዳት ትወጃለሽ፣ ጽዳት ታጠቢያለሽ።
እና ለጽዳት ነው እንጂ ሌላ ምን ያደርጉልኛል? እኔ እነሱን አስተኝቼ እነሱን አስተኝቼ ልቀልድ ነው እንዴ?
ማጥበቅ አያስፈልግም። አይደለም ሁሉ ነገር እኮ ጨረቃ የመሰል እኮ አይባልም።
መስራት
አንዱ አይተው እንዳላዩ ማለት ነው።
መስራት አለባት። አሎ አለይኩም ሰላም ረህመቱላሂ ወበረካቱ። አይዋ እቃው ገባ። በቃ መካዘን አስገቡት። ቁጠርና ቫይበር ላይ ላኩልኝ፣ አለበለዚያ እኔ እመጣለሁ። ሰምተሃል?
ምን እያደረግሽ ነው?
በቃ የሱቅ እቃ እየመጣ ነው። ምንድን ነው ዛሬ ደግሞ ቤትሽ ውሃም የለ ሻይም የለ።
አራንሻ ዛምዛም እኔ እኮ አንቺን ሳይ ምስጥ ነው የምለው። እንደው ደግሞ አንቺን ሳይ በቃ አንድ ቀን ሁለት ስታድሪ እኮ በቃ ቅጅላት ሁሉ ነው የሚሄደው።
አንቺ ራስሽ ጠፍተሻል።
ኧረ ተይ
አንቺ ደግሞ አዲስ ናት እንዴ?
አንቺ ደግሞ አመጣሁ አዲስ።
የበፊቷስ?
የበፊቷን አለች። የበፊቷን ወደ ልጅ ጥበቃ ዞርኳት። ያችኛዋን ደግሞ
ለዚህ ቤት ሁለት ሰራተኛ፣
እህቴ መጀመሪያ ራሴን
ሁለት ሰራተኛ ለዚህ ቤት።
እኔ ራሴን መቆጣጠር እወዳለሁ።
ምን ትመስላለች ደግሞ? ንጽህናዋን አትጠብቅም። አሁን ለዚች ስንት ነው የምትከፍለው?
ለእሷ የምከፍለው 2500 ብር።
2500?
አንዴ በደንብ ነው።
ምን ሆኖ ስራዋ ምግብ ታበስላለች?
ምግብ ታበስላለች።
ውሃ አምጪልኝ ማለት ውሃ አምጪ።
ውሃ አንቺላት አንሾ።
አንቺ ቆይ ምንድን ነው? አንደኛ ቤትሽ ትንሽ ነው።
እህቴ ልንገርሽ፣
አሁን ለዛችኛዋ ሰራተኛ ስንት ነው የምትከፍያት?
እሷማ ልጅቷን ታንከባክባለች።
3000 ብር የቆየ ስለሆነ።
አሁን እሷ 3000 ደግሞ 2500 እንዳንዱ
5500 ባለቤት ሻ
ለእሱ 2500 እንዴ ግድ ነው፣ ግድ ነው።
እንዴ ለዚህ ቤት 5500 ብር።
እንዲህ ግድ ነው አልኩሽ እኮ እህቴ። አንቺ ማነው ዘምዘም እንዴት አባቷ ጸጉሯን ታስስብ ታላብሳታለች፣ በየደቂቃው ትቀይራታለች፣ ታጫውታታለች፣ በደንብ ታጫውታታለች፣ ጸጉሯን ታበጃጀታለች፣ ራሷን ትጠብቃለች።
አንቺ እናቴ በገንዘብ ነው የምትጫወቸው።
በቃ ኦ ኧረ እኔ
እንዴ ለዚህ ቤት አሁን 5000 ምናምን ይሄ እነ ሉባባ ቤት በቀደም ሂጅ በ1000 ብር ያመጧት ሰራተኛ እንዝርት ናት።
እሺ ኧረ ተይ
ቤቱን ሁሉ እንዴት እንደምታሽ አንቺ ለምንድን ነው በገንዘብ የምትጫወቸው?
ኧረ ተይ እንደው ተይ ደግሞ
በዛ ላይ ደግሞ ጥጋባቸው መከራ ነው። አንቺ ቤት ሁሉ ነገር ክፍት ነው። አሁን ትንሽ ካናትሽ ላይ ሲወጡ ትተውልሽ ይሄዳሉ።
እንደው ተይ ኧረ ተይ እንደው እኔ በቃ ቢሉም እኔ ደግሞ ብታይ ችግረኛ ልጅ ናቸው። እንደው በዛውም ሰደቃ ነው ብዬ ነው። እንደው የምልሽ መልካም ነው ለራስ ነው። በእርግጥ ችግር ነው። ምን ላድርግ? በዛ ደግሞ ልጅሽን የወደደልሽ ሰው ውደጅ።
ኧረ በጣም ብዙ ብር። እኔ ከፈለግሽ ማለት ነው በ1000 ብር በ800 ብር ቆንጆ ሰራተኛ እንዝርት የሆነች ሰራተኛ አመጣልሽ።
ስራ እኮ የእኔ ብዙ ነው።
ኧረ ምነው ስራሽ አንድ ቤት ነው እንግዲህ ቤት ነው። ሌላ ልጆቹ ናቸው። ልጆቹም አሁን ራሳቸውን ችለዋል። አንቺ ለምንድን ነው እንደዚህ?
እንደው በቃ እንደው እነሱ
በዛ ላይ ሁሉ ነገር ከፍት እየተውሽላቸው ነገ አናትሽ ላይ ነው ቁጭ የሚሉት።
ኧረ እንደው አንቺዬ
አንቺ ዝም ብለሽ ነው እናቴ በገንዘብ ትጫወቻለሽ።
ኧረ እንደው እህቴ በቃ አንደኛ ልጆቹም ደግሞ ብታይ ሀይ ማለት ያስፈልጋቸዋል።
እስኪ ወጣ ወጣ ብለሽ እነ ሉባባ ቤት ሂጂ፣ እነ ከዲጃ ቤት ሂጂ።
እነሱ እኮ እህቴ ታዲያ እንደው እውነትሽ ነው፣ ግን እነሱ እኮ ትንሽ ጠበቅ ያሉ ናቸው። አላህም እኮ ጠበቅ ያለ አይወድም። ትንሽ በቃ ለአንቺ ሰጥሽ አንቺ ትንሽ ለቀቅ ማለት አለብሽ። ሁሉ ነገር አጥብቆ አይደለም እንዴ። በቃ እነሱም አንደኛ የችግረኛ ቤተሰብ ናቸው ይሻሉ ማለት ሩቅ ከገጠር ቦታ ነው የሚመጡት። አንደኛ በዛ ላይ ደግሞ እንደው አላህ አይቀይርብኝ እንጂ ብታይ አንከብክቦታቸው ልጆች ቤት አጸዳዳቸው ብታይ እንዝርት ናቸው።
ይማራሉ።
ታዲያ ብር ምን አባቱ ብር ምን አባቱ። አንዳንድ ጊዜ እኮ ብርን ብቻ ማየት የለብንም። አይሻ
አቤት።
ኑ ቶሎ።
ትልቅ ስህተት ይመጣል።
አይሻ ሶላት ሰግዳችሁ ቤት ምናምን አጸዳደሽ አይደል?
አዎ ጨርሻለሁ።
ምግብ ምናምን ሰራሽ?
ሰግጄ አዎ ጨርሻለሁ።
አይዋ ይዘሽናል ያክብረው እና ሶላት ምናምን ሰግዳችኋል?
أهلين بنتي صارت كبيرة.
ፎቅ እወጣለሁ።
ሰግጂ ኋላ ስገድ መጀመሪያ እንደነገርኩሽ
አዎ።
اجلس اجلس اجلس.
ሶላታችሁን ብዬሻለሁ። ሰጋግዱና ከዛ ራት ታቀርባላችሁ።
وينك؟
ዛሙ ዘምዘም ልጅቷን አበጃጀሻት?
አቤት። አዎ አዎ ነቃጭ።
ቀያየርሻት? ምግብ ምናምን በላች?
የት ነሽ?
አዎ በልታለች።
ፀጉርሽ ደግሞ
አረ ማሻአላ ቆንጆ አድርገሻታል። እንዴ ብታይ እኮ እኔ እንደው ክብር ምስጋና ላይ ይገባው ሰራተኞች መልካም ናቸው ብታይ እህቴ መልካም ሰራተኛ ናቸው ብታይ እንደው ጀዛቸውን አላህ ይክፈልዎት።
ትምህርት ቤት አልሄድሽም እንዴ? በቃ ሂጂ ከእነሱ ጋር ሰራተኛ ልጅሽ የምትለው
አንቺም ሸጋ ነሽ ማሻአላ።
እና ሶላት ሰግደሽ እንዴ?
አዎ ሰግጄ መጥቻለሁ።
ሰግደሻል? በቃ አጫውቻትና መልሼ ደግሞ እጠራሻለሁ። ይኸውልሽ አሁን እቺ እህቴ ብታያት ሰራተኛ ትፈልጋለች። ሰራተኛ የማይቀመጥላት ዝም ብሎ ይወድባል። አሁን ጥሩ ሰራተኛ ታመጪላታለሽ። ጥሩ ጓደኛ ናት ብታያት መልካም ናት። ለምን እንደሚሄድባት አላውቅም፣ ግን እንደው አለ
ስንት ያመጣላታለሁ? ስንት ትልካለች? እኔ እኮ አሁን አላመጣለትም እልሽ።
ኧረ
ይኸውልሽ እኔ ሰራተኛ እፈልጋለሁ፣ ግን ሰራተኛ አናቴ ላይ ቁጭ እንድትል ሶላት እያለች እየሄደች እዛ ክፍሏ እንድትዘፈዘፍ አልፈልግም። ስራዋን አስባ መስራት አለባት።
ይኸውልሽ እኔ ደግሞ ቆንጆ እየሰማሽ ነው።
መከፍላት
በረሃውን አመጡላት።
እህቴ ነብዩ ሰለላሁ ዐለይሂ ወሰለም እኮ እንትናቸውን ያኔ ሱናቸውን ተከተሉ ብለዋል። መጀመሪያ ሶላት ለሁሉም ነገር ለኢማን ለሁሉም ነገር ሶላት ነው የሚያለው። ሶላት ከሌለ ሁሉ ነገር ባዶ ነው።
ትስገድ፣ ግን አመት ሙሉ ነው እንደሚሰግደው?
ስለዚህ ሶላታቸውን ከሰገዱ ሶላትሽን ከሰገድሽ ሁሉ ነገር ይባረካል፣ ሸይጣንም አይገባም። ስለዚህ አንቺም እህቴ ወደ አላህ ተመልሰሽ
እሷ እኮ ሸጋ ስለሆነ ነው የምቀመጥለት። አንቺ እኔ ያመጣሁልሽ እንኳን ስንት ሰራተኛ ሰግዶሽ
አልፈልግማ። አንደኛ ንጽህና።
እኮ ታዲያ
አሁን አንቺ እንደዚህ መስለሽ እንዴት ነው አንቺ የሰራሽውን እኔ የምበላው? ደግሞ ትሸፈኛለሽ እንደዚህ።
ደግሞ አላህ ሱብሃነሁ ወተዓላ የፈጠረን ከአፈር ነውና መልሰን ደግሞ አፈር ውስጥ ነው የምንገባው። ስለዚህ ራሳችንን ማካበድ የለብንም። እኛ በአፍንጫችን የተሸከምነው እንወስድ፣ በሆዳችን የያዝነው ሰገራ ነው። ስለዚህ እኛ በቃ እኛን እንደዚህ ጥብቅ አድርገን ራሳችንን የበላይ ማድረግ አይጠብቅብንም እና ሙስሊም አይጠበቅም። ስለዚህ አንቺ ራስሽን አሸንፈሽ ራስሽን እንትን ብለሽ ወደ አላህ ተመለሽ። ሰራተኛ መጀመሪያ ደግሞ መጀመሪያ ሰራተኛ እኮ የማይቀመጥልሽ ሶላት ሶላት ስለምትል መጀመሪያ ሶላትሽን ብታደርጊ ሶላትሽን ከሰገድሽ ጓዴ ሰራተኛ ይበረክትልሻል። አንቺም ጥሩ ትሆኛለሽ። አንቺም መልክሽ ቆንጆ፣ ቤትሽ ቆንጆ። የሚመሩት እንኳ ስራሽንም በሶላት ላይ ስንት ስለምትይ ስለማይባረከው
እኔ እኮ አትስገዱ አልላቸውም፣ ይስገዱ። ግን አንዳንዶች የስንት ምን እንደሚሰግዱ እራሱ አታውቂም እኮ።
በቃ የሰው ልጅ ደግሞ ዋና ኢማን ነው።
ኢማንሽን አይዲ በቃ መጀመሪያ ሶላት ለመሽ እንደዛ ነው። በቃ አይሻ እሷም ተቀይራለች። ጥሩ ሰራተኛ ታመጣላታለሽ። ምክንያቱም እናንተ በጣም ስለምወዳችሁ በጣም ጥሩ ናችሁ፣ ለእኔ ጥሩ ሰራተኛ ናችሁና ማለት ነው። እና ይሄን ይመስላል።
ከተስተካከለ ያመጣላታል።
ታስተካክላለች። እንደምታያት መጀመሪያ ሶላት ነው ብያታለሁ። እና በቃ እንግዲህ ጓዴ
በቃ ስትመጣ ልጅቷ ደውይልኝ። አንቺም መልካም እህቴ ነሽ። አላህ ጀዛሽን ይክፈለው። እኔም እሄዳለሁ።
በቃ ክፉ አይንካሽ። ጀዛሽን አላህ ይክፈለው። ጓዴ ወአለይኩም ሰላም ወራህመቱላሂ።
ሰላም አለይኩም